በኢትዮጵያ የሚስተዋሉ የተለያዩ ውስጣዊ ችግሮች በምርትና ምርታማነት ላይ ከፍተኛ አሉታዊ ተጽዕኖ በማሳደር ላይ ይገኛሉ። በተለያዩ ስፍራዎች ከሚስተዋለው ግጭት ጋር በተያያዘ የማይታረሱ በርካታ መሬቶች አሉ። በተለያዩ የሀገሪቱ አካባቢዎች የሚስተዋለው ድርቅ ደግሞ በምርት ላይ ከፍተኛ አሉታዊ ተጽዕኖ እንዲሁ በማሳደር ላይ ነው የሚገኘው። ከውጫዊ ምክንያቶች ደግሞ የሩሲያና ዩክሬን ጦርነት ኢትዮጵያን ጨምሮ ወደ ተለያዩ የዓለም ሀገራት የግብርና ምርቶችና ግብዓቶች በአግባቡ እንዳይሰራጩ ምክንያት ሆኗል። በመሆኑም በሚታረሱ አካባቢዎች ያሉ መሬቶችን በዘመናዊ መንገድ ማረስ የግብርና ምርትን ለማሳደግ ሁነኛ አስተዋጽኦ አለው። በዚህ አሁን በሚገኝበት በምስራቅ አርሲ ዞን ጦሳ ወረዳ ጉቺ ቀበሌ አርሶ አደሮች በኩታ ገጠም ወይም በክላስተር የሚያርሱበት መንገድም ከዚህ አንጻር ተስፋን የሚያጭር ነው።
በምስራቅ አርሲ ዞን ተዘዋውሬ የተመለከትኳቸው አካባቢዎች በመኸር ሰብል ተሸፍነው ለዓይን ይማርካሉ። አብዛኛው የዞኑ የእርሻ መሬት በስንዴ ዘር ተሸፍኗል። የየአካባቢው አርሶ አደሮች ከዚህ ቀደም ከሚያደርጉት በተለየ መልኩ የተበጣጠሰ ማሳቸውን ለየብቻ ማረስ ትተው በጋራ ወጥ አድርገው አርሰዋል። ይህን የኩታ ገጠም አስተራረስ ዘዴ የሚጠቀሙበትን ምክንያት በምስራቅ አርሲ ዞን ጦሳ ወረዳ የጉቺ ሀቤ ባዶሳ ቀበሌ አርሶ አደር የሆኑት አቶ ፈይሳ ቡታ ያስረዳሉ።
እኛ በ81 ሰዎች ነው አሁን እየሰራን ያለነው 100 ሄክታሯን እና 81 ሰዎች፣ ስድስት ሴቶች አሉን። ተሪፉ ደግሞ ወንድ ነው። ከዚህ አንጻር እየሰራን ነው። ይሄ ክላስተር ከምንም በላይ መሬቱን ኩታ ገጠም አድርጎ መጠቀም ምርትና ምርታማነትን፣ ዘር ያልደረሰበት ቦታ ዘሩን ለማዳረስም ከዛ አንጻር ጠቀሜታ ያለው ነገር ስለሆነ፣ አንዳንድ ጊዜ የሚገርመኝ እኛ አርብቶ አደርና አርሶ አደር 85% ሆነን ይህንን በዳቦ በቂ ያለማቅረባችን እኔ ውስጤ ጥያቄ ነው የሚሆነው። ውጤታማ መሆን የምንችል እየቻል ለምን ማምረት አንችልም የሚለውን ኩታ ገጠሙን ከዛ አንጻር ነው እኛ ወደ ኩታ ገጠሙ የገባ ነው። እኛ ብዙውን ጊዜ አሁን ከ60 70 የሚገኝበት አጋጣሚዎች አሉ። ስለዚህ ከእግዚአብሔር ጋር ይሄ ይገኛል።
በዞኑ የሎዴ ጦሳ ወረዳም እንዲሁ በኩታ ገጠም ታርሷል። አቶ ሰለሞን ለማ በወረዳው የመልካ ጆቢ ቀበሌ አርሶ አደር ናቸው።
እንደኛ እንደ መልካ ጀቢ ከማሳ ዝግጅት አንስቶ ያው ይሄንን ወደ ኩታ ገጠም እርሻ ስንጠቀም አንደኛ ለቴክኖሎጂ የተበጣጠሰ ካልሆነ የተያያዘ ሲሆን ለትራክተር እርሻም አመቺ ነው። በትራክተር አረስን። በዘር ሰዓትም ተመሳሳይ የዘር ስንዴ በአንድ በተመሳሳይ ወቅት ነው የዘራ ነው። በእንዲህ አይነት ነገር እያደረግን አሁን ምርትና ምርታማነታችን ከዛሬ 10 ዓመትና ከዚያ በፊት እናመርት የነበረውን በእጥፍ ጨምሮልናል ማለት ነው። በጣም ተጠናክሮ የጀመርነው 3 ዓመት ሆኖናል። እንግዲህ አምና ከሄክታር 65 60 ድረስ አምርተናል።
የኩታ ገጠም ወይም ክላስተር አስተራረስ ዘዴ በሰፊው እየተተገበረ መሆኑን፣ አርሶ አደሩ የግብርና ቴክኖሎጂዎችን በብዛት እንዲጠቀም የግብርና ማሽነሪዎች ከቀረጥ ነጻ እንዲገቡ መደረጋቸውን፣ እንዲሁም ለግብርናው ዘርፍ የሚመደበው በጀት ማደጉን ሰኔ 30 ለሕዝብ ተወካዮች ምክር ቤት ማብራሪያ በሰጡበት ወቅት የገለጹት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በሚቀጥለው ዓመት ስንዴ ለውጭ ገበያ እንደምትልክ ተናግረዋል።
የግብርና ምርታማነት ያው ሁላችሁም እንደምትታዘቡት አድጓል። ባለፈውም ብየዋለው፣ አሁንም ደግማለው። ንጹሐን አላግባብ እየተገደሉ በየቦታው ከሳሾች ጠዋት ማታ እየነዘነዙን በሚቀጥለው ዓመት ስንዴ ኤክስፖርት እናደርጋለን። ስንዴን ኤክስፖርት ማድረግ እንዳንችል ሲያደርጉ ተሳክቶላቸዋል። ስንዴን ኤክስፖርት ማድረግ ችለን መስዋዕትነት ካስከፈሉን አሸንፈናቸዋል። ድላችን የሚረጋገጠው ያሰብነው ማሳካታችን። ስንዴን ኤክስፖርት እናደርጋለን። ለዛ የሚያበቃ ሰፋፊ ስራ በዚህ ክረምት በሚቀጥለው በጋ ዝግጅትም ስራም እየተሰራ ነው።
በምስራቅ አርሲ ዞን ቅኝት ያደረግንባቸው የሎዴ ጦሳ ግብርና ጽሕፈት ቤት ኃላፊ አቶ ጸጋዬ አሰፋ እንዲሁም የጦሳ ወረዳ ግብርና ጽሕፈት ቤት ኃላፊ ሽመልስ ተስፋዬ በየወረዳዎቻቸው በመንግስት ደረጃ የተያዘውን ስንዴን ለውጭ ገበያ የማቅረብ እቅድ ማሳካት በሚቻል መልኩ እየተሰራ መሆኑን ይገልጻሉ።
አሁን ትልቁ ነገር እየሰራን ያለ ነው ምርትና ምርታማነትን ለመጨመር ነው ትልቁ አላማችን። የክላስተሩም አላማ አንዱ ይሄ ነው። ወደ ውጭ ስንዴን በመላክና ከውጭ ወደ ሀገር የምናስገባውን normal ለመቀነስ ነው። እዚቹ ይሄን ስራ ለመቻቻል ቆርጠን እየተነሳን ተነስተን እየሰራን ያለ ነው። በዚህ ዙሪያ አሁን በፊት ከሄክታር 40 ኩንታል ነበረ ስንመረት ነበረው። አሁን ግን እስከ 50 እና እስከ 60 መድረስ ችሏል። Normally ዘንድሮ ከዛ በላይ እስከ 60 እና እስከ 70 እንሄዳለን የሚል አቋም አለን።
አብዛኛ እዚህ ዋግ ነው ችግሩ። መድኃኒት አቅርቦቱ በጊዜ መጥቶ ገበሬ የሚረጨውና በሽታው የሚከላከል ከሆነ ያቀድነውን ምርት እናገኛለን። ከዛም አይደለም ከኛ ተርፎ እስከ ውጭ፣ አሁን ለምሳሌ ባለፈው አመት ለተጎዱት ይህ ቀበሌ ብቻ 800 ኩንታል ነው የሰጠ። አሁን የምሰራው ለኤክስፖርት ነው። እንደ አብዛኛው ይሄ የገበያ ውል ኮንትራት መፈራረም ከፋብሪካዎች ጋር ከዩኒዮኖች ጋር ጀምሯል ገበሬው።
በምስራቅ አርሲ ዞን ለአርሶ አደሩ አስፈላጊው የመኸር ግብዓት መቅረቡን የገለጹት የዞኑ ግብርና ጽሕፈት ቤት ኃላፊ አቶ ገና መሐመድ የኬሚካል አቅርቦትም በቅርቡ እንደሚደርስ ነግረውናል። ዞኑ ዘንድሮ ከ21 ሚሊዮን ኩንታል በላይ ለማምረት ማቀዱን የተናገሩት አቶ ገና ይህም የሩሲያና ዩክሬን ጦርነት የፈጠረውን ክፍተት ከመሙላት አልፎ የሀገሪቱን የኤክስፖርት እቅድ ለማሳካት እንደሚረዳ ያምናሉ።
አምና ራሱ በጋ ስንዴ ዘርተናል። የበጋ ስንዴ እንደ እኛ ዞን ወደ 40 ወደ 37 ሺህ ሄክታር የዘራ ነው። 1.2 ሚሊዮን ኩንታል ነው ያገኘነው። ዘንድሮ ያን እጥፍ እናደርግና ስንዴ ከውጭ ማስገባት ብቻ ሳይሆን ለምን እኛው ኤክስፖርት ለምን አናደርግም የሚለው መንግስት የያዘውን አቅጣጫ እኛ ዞን አሁን ያልናቸውን ነገሮች ክፍተቶች ከተፈቱ already export የማናደርግበት ምክንያት የለም። እኛ ለምሳሌ ወደ 21.5 ሚሊዮን ኩንታል ዘንድሮ እናመርታለን ብለን እናቀድ ነው። ይሄ መነሻችን ምንድን ነው? አምና ወደ 19 20.5 ሚሊዮን ኩንታል እናመርታለን ብለን አቅደን 19 ሚሊዮን ኩንታል ነው ያመረትነው እንደኛ ዞን ማለት ነው። አምና ስንዴ አመረትን። በቆላማ አካባቢ ያለው በመስኖ የተመረተው በመኸር ደግሞ የተመረተው ምርት አንድ ላይ መጣ። ከውጭ የሚገባው ስንዴ አቆም። ስለዚህ ዩክሬንና ኬንያ ማነው ዩክሬንና ሩሲያ ሌላ አሜሪካ እንደዚህ ሆነ ብንልም እኛ ላይ የሚያመጣ ተጽዕኖ የለም። ከውጭ የምናስገባ ነገር already ቀርቷል። አታስቡ እሱን።
አርሶ አደሮችም እንዲሁ ትርፍ በማምረት ስንዴን ለውጭ ገበያ ማቅረብ እንደሚቻል እምነት አላቸው።
በቃ ሁላችንም ለዚህ ሀገር በባለቤትነት የኔ የሚለው ድርሻ ከተሰራ እቺ ሀገር ስንዴ ወደ ውጭ የማትልክበት ምክንያት ምንም አለ ብዬ ሁሌ ጥያቄ አእምሮ ውስጥ ያለ ነገር ነው። ሁሌ የማይላክበት አጋጣሚ አለ ብዬ አልገምትም። ይደረጋል፣ ይቻላል። የማይቻል በዚህ ምድር ላይ ምንም ነገር የለም።
የመንግስትን እቅድ በተመለከተ አስተያየት እንዲሰጡን የጠየቅናቸው የምጣኔ ሀብት ባለሙያ የሆኑት ዶክተር ደግዬ ጎሹ መንግስት ከዚህ ቀደምም ስንዴን ኤክስፖርት አደርጋለሁ በሚል ያልተጨበጠ እቅድ ይፋ ማድረጉን በመግለጽ በዚህ ላይ ሀሳብ ለመስጠት ፈቃደኛ አልሆኑም። ይሁንና ከዚህ ቀደም በኢትዮጵያ Economics Association 19ኛ ጉባኤ ላይ በሰጡን አስተያየት ይህም ብለዋል።
አሁንም ያለው ሁኔታ ጥሩ ጥሩ ነገሩን የማውራት ነገር አለ። Performance ስንጠየቅ እቅድ ማውራት ብዙም አይጠቅመንም ማለት ነው። አፈጻጸማችን ላይ ተመስርተን ከነ ችግሩ ምን አይነት የመፍትሄ አቅጣጫ ልናስቀምጥ እንችላለን። Simultaneously እነዚህን የፖሊሲ እርምጃዎች ያመጡትን ውጤት ደግሞ በደንብ የሚገመግም አካል ከሌለ በስተቀር የተበተነ ነው። በዚህ ዓመት አርሶ አደሮች ማዳበሪያ እጥረት ገጥሟቸዋል። መሬታቸው ማዳበሪያ ለምዷል። የሚቀጥለው ዓመት output ኣችን ከዚህ የባሰ ምን ያክል downturn እንደሚያደርግ you can imagine። ይሄ በጣም ያሳስበኛል።
እርሳቸው ይህን ይበሉ እንጂ ኢትዮጵያ በተለያዩ ፈተናዎች ውስጥ ብትሆንም ዘንድሮ 2.4 ሚሊዮን ቶን ስንዴ ለማምረት መወጠኗን የግብርና ሚኒስቴር አስታውቋል። ይህም ካለፈው ዓመት የስንዴ ምርት በ70% ከፍ ያለ መሆኑን የገለጸው ሚኒስቴሩ በዚህም የሀገር ውስጥ ፍላጎትን በመሸፈን ለውጭ ገበያ ማቅረብ እንደሚቻል በእቅዱ አስቀምጧል። ይሁን እንጂ የእቅዱ ስኬታማነት በቀጣዩ ዓመት የሚታይ ይሆናል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።